የኢትዮጵያንና የግብፅን ጠላትነት እጅጉን እንዲባባስ ያደረገው የቀይ ባህር ጉዳይ አሁንም ተፋፍሞ እንደቀጠለ ነው። ወደብ አልባ የሆነችው ኢትዮጵያ በቀይ ባህር የራሷን ወደብ ለማግኘትና የባህር ኃይል ለማቋቋም እንቅስቃሴ ላይ እንደምትገኝ ብታስታውቅም፣ ግብጽ ግን የቀይ ባህር አካል ያልሆነ ማንኛውም ሀገር በባህሩ ላይ የባህር ኃይል እንዲያቋቁም አልፈቅድም ስትል ዛቻዋን እያሰማች ትገኛለች። በሰፊው የምታደምጡት መረጃ ነው። በሌላ መረጃችን አሁንም በኢትዮጵያ በሀገራችን ላይ እጅጉን ተባብሶ የቀጠለው የመሬት መንቀጥቀጥ ጉዳይ በርካቶችን እያስደነገጠ፣ በርካቶችን እያስለቀሰ ያለ ጉዳይ ሆኗል። አሁን በሰማነው መረጃ በሬክተር ስኬል 5.2 የተለካ የመሬት መንቀጥቀጥም ተከስቷል ተብሏል። ይህንንም ጉዳይ በሰፊው ታደምጡታላችሁ። ከውጪ ባገኘነው መረጃችን ደግሞ ሩሲያ ትራምፕን አሞካሽታ አውሮፓውያኑን በጦርነት ናፋቂነት ከሳለች ተብሏል። ይህንንም የምታደምጡት ይሆናል። ሰላም ጤና ይስጥልን። ይህ ፋኖስ መረጃ ነው። ፋኖስ መረጃችን ዘወትር ወደ እናንተ አዳዲስና ትኩስ ሰበር የሆኑ ተአማኒ መረጃዎችን ይዞላችሁ ይቀርባል። ለፋኖስ መረጃችን አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ ደግሞ like እና share እያደረጋችሁ መረጃውን ለመላው ኢትዮጵያዊ አጋሩልን ስንል በትህትና እንጠይቃለን። ሀሳብ አስተያየታችሁንም በ comment መስጫው ሳጥን ላይ ግለጹልን። ቀዳሚ ወዳደረግነው መረጃችን ስናልፍ፣ ወደብ አልባ የሆነችው ኢትዮጵያ በቀይ ባህር የራሷን ወደብ ለማግኘትና የባህር ኃይል ለማቋቋም እንቅስቃሴ ላይ እንደምትገኝ ብታስታውቅም፣ ግብጽ የቀይ ባህር አካል ያልሆነ ማንኛውም ሀገር በባህር ዙሪያ የሚያደርገውን ወታደራዊ እንቅስቃሴና የባህር ኃይል ለማቋቋም የሚያደርገውን ጥረት እንደማትቀበል አስታውቃለች። ይህ የተባለው በግብጽ ውጭ ጉዳይ ሚኒስተር ባድር አብድላቲ የተመራ ልዑክ በኤርትራ ከፕሬዝዳንት ኢሳያስ አፈወርቂ ጋር ውይይት ማድረጉን ተከትሎ ነው። በውይይቱ ሁለቱ ሀገራት የቀይ ባህርን ጨምሮ የጋራ በሚያደርጋቸው ቀጠናዊና በተለያዩ መስኮች የሁለትዮሽ ግንኙነቶችን ለማጠናከርም ተስማምተዋል ተብሏል። የግብጽ ውጭ ጉዳይ ሚኒስተር የቀይ ባህር ደህንነት በተወሰኑ ሀገራት ፍላጎት ላይ ብቻ የተመሰረተ ነው፣ ምንም አይነት ወታደራዊም ሆነ የባህር ኃይል በአካባቢው መገኘትን አልፈቅድምም ብለዋል። አክለውም ወደብ አልባ ሀገራት በቀይ ባህር ዙሪያ የባህር ኃይል ማቋቋም የቀጠናውንና የባህሩን ደህንነት ለመጠበቅ የተደረሰውን ስምምነት ክፉኛ የሚጎዳ ነው ሲሉም ተደምጠዋል። የግብጽ የውጭ ጉዳይ ሚኒስተር መግለጫ እንዳስታወቀው አብድላቲ ከፕሬዝዳንት ኢሳያስ ጋር ባደረጉት ውይይት አህጉራዊ የጋራ ጉዳዮች በተለይም በአፍሪካ ቀንድ አካባቢ ሰላምና ደህንነት መደገፍ በሚቻልበት ሁኔታ ላይ በሶማሌ ሽብርተኝነት ለመዋጋትና ሉዓላዊነቷን በሁሉም ግዛቶች ላይ ለማስረጽ የሚያስችል የሀሳብ ልውውጥም ተካሂዷል። ስብሰባው በሊቢያና አፍሪካ ሳህል አካባቢ ስላለው ሁኔታ እንዲሁም በቀይ ባህር ውስጥ ያሉ ለውጦችና ማንኛውም ቀይ ባህር አካል ያልሆነ መንግስት በጸጥታና በአስተዳደር ውስጥ ተሳትፎን ውድቅ በማድረግ ላይ ትኩረቱን አድርጓል። በተጨማሪም በጥቅምት 2024 በኤርትራ ከተካሄደው የመጀመሪያው የመሪዎች ጉባኤ በኋላ ተመሳሳይ የሚኒስትሮች ስብሰባዎችን በሞቃዲሾና በአስመራ ለማካሄድና በቅርቡ ለሁለተኛው የፕሬዝዳንት ጉባኤ ለመዘጋጀት መምከራቸውንም አብድላቲ ጠቁመዋል። የኤርትራው የውጭ ጉዳይ ሚኒስተር ባወጣው መግለጫ በበኩሉ ትላንት ምሽት ፕሬዝዳንት ኢሳያስ አፈወርቂ በግብጽ ውጭ ጉዳይ ሚኒስተር ባድር አብድላቲ ከተመራ ልዑካን ጋር በቀጠናዊ ጉዳዮች ላይ ሰፊ ውይይቶችን ማድረጋቸውንም አስታውቀዋል። በሱዳን፣ ሶማሌና በአጠቃላይ በአፍሪካ ቀንድ እንዲሁም በቀይ ባህር አካባቢዎች የሰላምና የደህንነት ፈተናዎች ላይ ትኩረቱን ያደረገ ውይይት መካሄዱንም መግለጫው አክሏል። ግብጽና ኤርትራ በሶማሌ ጉዳይ ማንኛውም የውጭ ጣልቃ ገብነት ውድቅ በማድረግ የሞቃዲሾ ሉዓላዊነትና የግዛት አንድነት እንደሚደግፍ በተደጋጋሚ ማስታወሳቸውም አይዘነጋም። ባለፈው ዓመት መጀመሪያ ላይ ኢትዮጵያ ከራስ ገዟ ሶማሌላንድ ለባህር ኃይልና ለንግድ የሚሆን 20 ኪሎ ሜትር የሚሸፍን የባህር ዳርቻ ለመከራየት የመግባቢያ ስምምነት መፈራረሟን ተከትሎ በአፍሪካ ቀንድ ከፍተኛ ውጥረት ነግሶ ቆይቷል። በጥር ወር በቱርክ አደራዳሪነት በአንካራ በሶማሌና በኢትዮጵያ መሪዎች የተደረገውን ስምምነት ተከትሎ ሁለቱ ሀገራት ሙሉ ዲፕሎማሲያዊ ግንኙነት ወደነበረበት ለመመለስ ተስማምተዋል። ከዚህ ጊዜ በኋላ የጎረቤታሞቹ ሀገራት ከፍተኛ መሪዎች በሞቃዲሾና በአዲስ አበባ የተገናኙ ሲሆን፣ ከሰሞኑም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በሞቃዲሾ ለመጀመሪያ ጊዜ ይፋዊ የስራ ጉብኝት ማድረጋቸውም ይታወሳል። ወደ ቀጣዩ መረጃችን ስናልፍ ከአዲግራት ከተማ 46 ኪሎ ሜትር በስተ ምስራቅ ርቀት ላይ በሚገኝ አካባቢ ላይ በሬክተር ስኬል 5.2 የተለካ የመሬት መንቀጥቀጥ መከሰቱን የአሜሪካ ጂኦሎጂካል ሰርቬይ መስሪያ ቤት ገለጸ።
ርዕደ መሬቱ የተከሰተው እሁድ ከቀኑ 5 ሰዓት ከ14 ደቂቃ ላይ መሆኑን መስሪያ ቤቱ አስታውቋል። በኢትዮጵያ ካለፈው መስከረም ወር ጀምሮ ተደጋጋሚ የመሬት መንቀጥቀጥ ቢከሰትም በትግራይ ክልል ባሉ ከተሞች አቅራቢያ ርዕደ መሬት ሲመዘገብ ግን በዚህ ዓመት የመጀመሪያ ነውም ተብሏል። የዛሬው የመሬት መንቀጥቀጥ በኢትዮጵያና ኤርትራ ድንበር ቀጠና የተከሰተ መሆኑን የጠቆመው የአውሮፓው ሜዲትራኒያን ሳይኮሎጂ ማዕከል መጠኑም በሬክተር ስኬል 5.3 የተለካ እንደሆነም አስታውቋል። በኤርትራ ከአንድ ሳምንት በፊት የደረሰ ርዕደ መሬት በሬክተር ስኬል 4.6 ሆኖ ተመዝግቧል። የመሬት መንቀጥቀጡ የተከሰተው በቀይ ባህር ሰሜናዊ አቅጣጫ ከአስመራ 24 ኪሎ ሜትር ርቀት ላይ ባለ አካባቢ ነበረ። በሀገሪቱ ባለፈው ታህሳስ ወር አጋማሽ እንዲሁ ተመሳሳይ ርዕደ መሬትም ተመዝግቧል ተብሏል። በሐምሌ 2015 ዓ.ም በኤርትራ ባህር ዳርቻ ዳህላክ ደሴት አካባቢ የተከሰተው የመሬት መንቀጥቀጥ በትግራይ ክልል የተለያዩ ከተሞች ተደጋጋሚ ንዝረቶች አስከትሎ እንደነበረም ይታወሳል። ንዝረቱ በሽሬ፣ አዲግራት፣ አድዋ፣ አክሱምና መቀሌ ከተማ ያሉ ነዋሪዎች መስማታቸውም በወቅቱ ተዘግቦ ነበረ። በመጨረሻም ከውጪ ወዳገኘነው መረጃችን እናልፋለን። ሩሲያ የዩክሬን ጦርነትን ለማስቆም መልካም ጅምር አሳይተዋል ያለቻቸውን የአሜሪካ ፕሬዝዳንት ዶናልድ ትራምፕን አወደሰች። በዋይት ሀውስ በትራምፕ ፊት ለተዞረባቸው የዩክሬን ፕሬዝዳንት ዜሌንስኪ ሞቅ ያለ አቀባበል ያደረጉትና ድጋፋቸውን ለማጠናከር ቃል የገቡት ብሪታንያን ጨምሮ የአውሮፓ ሀገራት ደግሞ ጦርነት ናፋቂዎች ስትል ወቅሳለች። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በዛሬው ዕለት በሰጡት መግለጫ አሜሪካና ሩሲያ እንደ አሜሪካ፣ ቻይና አይነት በጋራ ጥቅም ላይ የተመሰረተና ልዩነቶችን ወደ ጦርነት የሚያመሩበትን ግንኙነት መመስረት አለባቸውም ብለዋል። ዶናልድ ትራምፕ ተራማጅ ሀሳብ ያላቸው መሪ ናቸው ያሉት ላቭሮቭ አሜሪካን ደግሞ ታላቅ እናደርጋታለን የሚል መፈክራቸውንም ሰዋዊ ነው ማለታቸውን የሩሲያ ወታደራዊ ጋዜጣ ዘግቧል። የአሜሪካው ፕሬዝዳንት በየካቲት ወር መጀመሪያ ለሩሲያ አቻቸው ቭላዲሚር ፑቲን ደውለው ሰላም የሚያሰፍን መሪ መባል እንደሚፈልጉ ነግረዋቸዋል። የዩክሬን ጦርነት ሶስተኛውን የዓለም ጦርነት ሊቀሰቅስ እንደሚችል በመጥቀስም የባይደን አስተዳደር በጦርነቱ ዙሪያ ይዞት የቆየውን አቋም ማብጠልጠላቸውንም ሮይተርስ ዘግቧል። ትራምፕ በነጩ ቤተ መንግስት ዜሌንስኪን ጋብዘው ያነሷቸው ነጥቦች ዩክሬናውያንንና የኬቨን አውሮፓ ሀገሮችን ማስቆጣቱ አይዘነጋም። ለዜሌንስኪ ሞቅ ያለ አቀባበል ያደረጉት የብሪታንያው ጠቅላይ ሚኒስትር ኬር ስታርመር የአውሮፓ ሀገራት መሪዎችን አስቸኳይ ስብሰባ ጠርተው እየመከሩ እንደሚገኙም ቢቢሲ ዘግቧል። በፑቲን አስተዳደር ለ21 ዓመታት የውጭ ጉዳይ ሚኒስትር ሆነው በማገልገል ላይ የሚገኙት ዲፕሎማት ሰርጌይ ላቭሮቭ ይህንን የአውሮፓ ሀገራት ስብሰባ የዩክሬን ጦርነት ለማራዘም ከመፈለግ የመነጨ መሆኑንም ተናግረዋል። ከባይደን በኋላ ስልጣን የያዘው የትራምፕ አስተዳደር ጦርነቱ እንዲቆም በቀጥታ እየተናገሩ ጥረት እያደረጉ ይገኛሉ። ጦርነቱን ማስቀጠል የፈለጉት እነማን ናቸው ስንል ደግሞ አውሮፓውያን ናቸው ሲሉም አብራርተዋል። ባለፉት 500 ዓመታት ከቅኝ ግዛት አንስቶ በመላው ዓለም የታዩ ጦርነቶች ጠንሳሾች አውሮፓውያን ናቸው። ለዚህም ናፖሊዮ ቦናፓርቲና አዶልፍ ሂትለርን ማውሳት በቂ ነው ብለዋል። ላቭሮቭ የአውሮፓ ሀገራትን ወደ ዩክሬን ሰላም አስከባሪዎች ለመላክ የያዙትን እቅድም ሞስኮ አጥብቃ እንደምትቃወምም ገልጸዋል። ይህ ፋኖስ መረጃ ነው። ለዛሬ ያዝንላችሁ መረጃዎች ይሄንን ይመስላሉ። ቀጣይ በሌሎች መረጃዎች ወደ እናንተ ውድ የቻናላችን ቤተሰቦች እንመለሳለን። ፋኖስ መረጃችንን subscribe እንዲሁም ደግሞ የምንለቃቸው መረጃዎች ለመላው ኢትዮጵያዊ ደርሱ ዘንድ like እና share እያደረጋችሁ ለሁሉም አጋሩልን ስንል በትህትና እንጠይቃለን። በሌሎች መረጃዎች እስከምንመለስ ሰናይ ቆይታ።